ኮሎኔል መንግስቱን ትግል ለመግጠም ቤተ መንግስት የሄደው ደራሲ። ኢትዮጵያ በየዘመኑ የተለያዩ አይን ገላጭ የጥበብ ሰዎችን አፍርታለች። ጠቢበኞቹ በጥበብ ስራዎቻቸው በኩል በዘመናት መካከል የተፈራረቁ አምባገነኖችን ሞግተዋል፣ ሕዝብንም አንቅተዋል። በተለይም በወታደራዊ የደርግ አገዛዝ ሐሳብን በነጻነት የመግለጽ መብት እመቃ ይደረግበት የነበረ በመሆኑ እንደ አቤ ጉበኛና በዓሉ ግርማ ያሉ ደራሲያን ሕዝብን በማንቃትና ታሪካዊ ይዘቶችን ለቀጣዩ ዘመን በማሻገር ረገድ አቻ አልነበራቸውም። ከእነዚህኞቹ የጥበብ ሰዎች ረድፍ የሚሰለፈው ደራሲ አውግቸው ተረፈ ከ2 ቀናት በፊት ሕይወቱ አልፏል። ደራሲው በሕይወት ዘመኑ ደፋርና ተሟጋች፣ አንዳንዴም የማይገመቱ ተግባራትን በማከናወን የሚታወቅ ዝነኛ የጥበብ ሰው ነበር። አባይ ሚዲያ ለአንጋፋው ደራሲ ቤተሰቦችና ወዳጅ ዘመዶች መጽናናትን እየተመኘ የዚህን ደፋርና ሞገደኛ የጥበብ ሰው የሕይወት ጉዞ በተመለከተ ቢቢሲ አማርኛ ያሰናዳው ጽሑፍ ይዘንላችሁ ቀርበናል። አብራችሁን ቆዩ። አውግቸው ተረፈ የብዕር ስሙ ነው። ወላጆቹ ያወጡለት ስም ህሩይ ምናስ ይባላል። የብዕር ስሙ ግን ይህ ብቻ እንዳልሆነ ደራሲ እንዳለጌታ ከበደ ለቢቢሲ ይናገራል። በአጫጭር ልቦለድ፣ በትርጉም እንዲሁም በአርታኢነት የሚታወቀው ህሩይ ሚናስ ውልደቱ አዲስ አበባ አይደለም፣ ከጎጃም ደጀን ነው። ወደ አዲስ አበባ መጥቶ አይነ ስውራንንም ይመራ ነበር። ወደ አዲስ አበባ እንደመጣ ራሱን ለማኖር በረንዳ ላይ አድሯል። ቀስ በቀስ የጸሎት መጽሐፍትን ወደ መሸጥ፣ ከዚያም በሂደት የትምህርትና የልብ ወለድ መጽሐፍትን ይሸጥ ነበር። መጽሐፍት ንግድን ያስተማራቸው እና አይን ዓለም ዛሬ በጥሩ ሁኔታ የሚንቀሳቀሱ መጽሐፍ ሻጮችና አከፋፋይ ሆነዋል ይላል እንዳለ ጌታ ከበደ። አውግቸው መጽሐፍ ሻጭ በነበረበት ወቅት እርሱ እያነበበ ተመስጦ ሳለ የመግዛት ፍላጎት ያለው ሰው ሲመጣ ውሰደው ብሎ በነፃ እንደሚሰጥ ይነገርለታል። ለደራሲ አበረ አዳሙ ካውግቸው ስራዎች ወይ አዲስ አበባን የሚያክል የለም፣ ወይ አዲስ አበባ የአውግቸው የራሱ ታሪክ ነው ይላሉ። ለአቶ አበረ አውግቸው ጭምት ደራሲ ነው። በዚህ ሐሳብ የአለመኖር ደራሲው ዶክተር ዳዊት ወንድማገኝም ይስማማሉ። ሁለቱም ደራሲያን ብዙ ማውራት አይወድም፣ በጥልቀት ያስባል ሲሉ አቶ አበረ አክለው የመርህ ሰው ነው ብለዋል። አቶ አበረ ለአውግቸው የመርህ ሰውነት የሚጠቅሱት በ1987 እና 88 ዓመተ ምህረት አካባቢ የሆነውን በማስታወስ ነው። በዚህ ዓመት የማነበው መዝገበ ቃላት ነው ካለ ዓመቱን ሙሉ ቃሉን ጠብቆ የሚያነበው ያንኑ ነው። አቶ አበረ እንደው ለመሆኑ አውግቸው ጓድ መንግስቱን ትግል እገጥማለሁ ብሎ ቤተ መንግስት መሄዱን ታውቃላችሁን? አሉን። አረ በጭራሽ የኛ መልስ ነበር። አውግቸው አንድ ዕለት ወደ ብሔራዊ ቤተ መንግስት ሄዶ ኮሎኔል መንግስቱን ጥሩት አለ። ለምን ሲሉት ትግል ገጥመዋለሁ መልሱ ነበር። ይህንን ብሎም ላፊ ቃል ተናግሯል። እኔን ትግል ገጥሞ መጣል ሳይችል ሀገር መግዛት ይችላል? መከራከሪያው ርዕስ ነበር። ወታደሮቹ አፈፍ አድርገው ደበደቡት። ከዚያም እስር ቤት ወረወሩት። ለበርካታ ጊዜ ታስሮ ነው የመጣው ይላሉ አቶ አበረ። ይህ መቼ ነው የሆነው አልናቸው። 70ዎቹ መጀመሪያ ይመስለኛል አሉ በመጠራጠር። ህሩይ ርቱዕነት ያረበበበት ቀና ሰው ነበር የሚለው እንዳለ ጌታ አሮጌ መጽሐፍትን እየሸጠ የጻፋቸው አጫጭር ልቦለዶች የካቲት መጽሔት ላይ ታትመው መነበብ መጀመራቸውን ይናገራል። ለዚህ ደግሞ ምክንያት የሆነው መጽሐፍት ከእርሱ እየገዛ ያነብ የነበረው ስብሐት ገብረ እግዚአብሔር እንደሆነ እንዳለ ጌታ ያስታውሳል። ያኔ አሮጌ መጽሐፍት እየሸጠ ሲጽፍ ጓደኞቹ አንተም ብሎ ደራሲ ብለው እንዳይዘባበቱበት ስለፈራ በብዕር ስም ነው ትረካው መጽሔት ላይ እንዲወጣ ያደረገው። አውግቸው ብዙ የብዕር ስሞች ያሉት የሚለው እንዳለ ጌታ ራሱ ነገረኝ በማለት አዳነ ቸኮል የእርሱ የብዕር ስም መሆኑን አጫውቶናል። በዚህ የብዕር ስም በአዳነ ቸኮል የአማልክትና የጀግኖች አፈ ታሪክ የሚል ስራ ታትሞ ለንባብ በቅቷል። አዳነ ቸኮል የአያቱ ስም ነው። የአውግቸውን በርካታ ስራዎች ከተመለከተና ካነበበ በኋላ የአደፍርስ ደራሲ ዳኛቸው ወርቁ አውግቸውን ኩራዝ አሳታሚ ወስዶ በአርታኢነት አስቀጥሮታል የሚለው እንዳለጌታ ኩራዝ አሳታሚ በርካታ ስራዎችን ሰርቷል ሲል ምስክርነቱን ይሰጣል። ከአሮጌ መጽሐፍት ሻጭ ወደ ደራሲነት። አውግቸው መርካቶ አሮጌ መጽሐፍትን ከመሸጥ ተነስቶ ከ20 በላይ መጽሐፍትን በድርሰትና በትርጉም ለአንባቢዎች አበርክቷል። እንዳለጌታ ከበደ ስለ ስራዎቹ ሲጠቅስ ወይ አዲስ አበባን ይጠቅሳል፣ ወይ አዲስ አበባን ያነሳል። በ1974 ዓ.ም. ገደማ ከነሲሳይ ንጉሱ ጋር በጋራ በመሆን ያሳተመው ጉዞ የተሰኘ የአጭር ልቦለድ ስብስብ እያስመዘገብኩ ነው የሚለው የህሩይ ስራን ይዟል። ይህ የአውግቸው ስራ በበርካቶች የሥነ ጽሑፍ ባለሙያዎች ይጠቀሳል። እንደ እንዳለጌታ ከበደ ከሆነ ደግሞ ይህ ስራው ለዛሬው እያዩ ፈንገስ ደራሲም መሰረት እንደሆናቸው ይጠቅሳል። ከወይ አዲስ አበባ ውጭ በዓለም ላይ የታወቁ ደራሲዎችን ስራዎች በመተርጎምም ይታወቃል ህሩይ ሚናስ። የአንገት ጌጡ በዓለም ላይ የሚታወቁ ደራሲዎች ስራ ስብስብ ነው የሚለው እንዳለጌታ የባልዛክ ስራ የሆነውን ሚስኪኗ ከበርቴን በመተርጎምም ዝናን ማትረፉ ይናገራል። አውግቸው ክላሲካል የሆኑ ስራዎችን ማስነበብ ላይ ያተኩራል ያለው እንዳለጌታ በኋላ ላይ ያሳተመው እብዱ የተሰኘው መጽሐፍም ተጠቃሽ ነው። በኢትዮጵያ ውስጥ የአእምሮ ህመም ችግር ካጋጠመው በኋላ ያንን በመጽሐፍ ያስነበበ አንድም ሰው የለም የሚለው እንዳለጌታ አውግቸውን ግን ያንን በማድረግ ቀዳሚ ነው ይላል። በዚህ ስራው የተነሳ የአማኑኤል ሆስፒታል አንዱን የሕክምና ክፍሉን በእርሱ ስም ሰይሞ ምስሉን ቀርጾ በግድግዳው ላይ አኑሮታል። የአእምሮ ህመምና ህሩይ። አውግቸው በሰባዎቹ ውስጥ አእምሮ ታውኮ ነበር። እርሱም ለምን እንደሆነ አያውቅም። ወዳጆቹም በእርሱ አይነት ችግር የገጠማቸው ሰዎች የመትረፍ ዕድላቸው በጣም የመነመነ ነው ይላሉ። የአእምሮ ሐኪሙ ዶክተር ዳዊት በዚህ ሐሳብ ባይስማሙም ለደራሲ አውግቸው እብዱ ስራ ግን ያላቸውን አድናቆት አልሸሸጉም። አውግቸው ስለ ህመሙ ሲናገር ለበርካታ ጊዜያት በር ዘግቶ መጽሐፍ ስለሚያነብ፣ ስለሚቆዝም እንዲሁም ያለማቋረጥ ይቅም ስለነበር መታመሙን የእነዚህ ነገሮች ሁሉ ድርብርብ ውጤት ይሆናል ብለው እገምታለሁ ይሉ እንደነበር እንዳለጌታ ይናገራል። አውግቸው አእምሮ በታወከበት ወቅት የሆነች ሴቴ መንፈስ ትታዘዘው ታዘው እንደነበር ይናገራል። ያቺ መንፈስ ማርያም ነኝ ትለኛለች፣ ጩቤ ይዘህ ዙር፣ ራስህን ተከላከል እንደምትለውም ይናገር ነበር። ይህንንና በወቅቱ ያለፈበትን በማስታወሻው ላይ አስፍሮ ካቆየ በኋላ ነበር ያሳተመው። ለእንዳለጌታ ይህ ስራ ልቦለድ አይደለም፣ ማስታወሻ ነው። የህሩይ የግል የህይወት ገጠመኝ ነው። ይህንን የአውግቸው ተረፈ ስራ የሥነ ጽሑፍ ባለሙያዎች ብቻ ሳይሆኑ የሥነ ልቦና ባለሙያዎችም ያጣቅሱታል ይላል እንዳለጌታ። ለዚህም በዋቢነት የሚጠራው የአለመኖር ደራሲን ዶክተር ዳዊትን ነው። ዶክተር ዳዊት በዚህ ሀሳብ ይስማማሉ። ኢትዮጵያ ውስጥ እንዲህ አይነት የተኖረ ህይወት በአእምሮ ሕክምና ዘርፍ ብቻ ሳይሆን በሌሎችም መስኮች ተጽፎ አይገኝም ይላሉ። እብዱ የተሰኘው የአውግቸው መጽሐፍ ለስነ ልቦና ባለሙያዎች ለማስተማሪያም ሆነ ለማጣቀሻ ያገለግላል ሲሉ ይመሰክራሉ። መጽሐፉ ከአእምሮ ሕክምና ውጭ ያሉ ባለሙያዎች በማህበራዊ ዘርፍም ሊጠቀስ የሚገባው ነው ሲሉ ይከራከራሉ። ስራው ለእኔ ክላሲካል ነው ሲሉ የሚያስረዱት ዶክተር ዳዊት ዘመን ተሻጋሪ ስራ መሆኑን ሲጠቅሱ የአእምሮ ህመምን፣ የአእምሮ ሕክምናንና ስነ ጽሑፍን የሚያጠና ቢኖር ይህ ስራ ከፊት እንደሚቀመጥ ጥርጥር የለኝም በማለት ነው። የአውግቸው የመጨረሻ ዘመናት። እስከ ቅርብ ጊዜ ድረስ መርካቶ መሳለሚያ ይኖር የነበረው አውግቸው ኮንዶሚኒየም ደርሶት ቃሊቲ ገላን ኮንዶሚኒየም ይኖር ነበር። ከቤቱ መራቅ፣ ከጤንነትም ሁኔታ ጋር በተያያዘ ብዙ መንቀሳቀስና ከሰዎች ጋር መገናኘት ያዳግተው እንደነበር ያስታውሰው እንዳለጌታ አውግቸው ባለትዳርና የልጆች አባት እንደሆነ ይናገራል። አውግቸው አንገቱ ሊታዘዝለት አይችልም ነበር ያለው እንዳለጌታ ይህ ህመሙ ከምን እንደመነጨ አይታወቅም በማለት የነበረበትን የጤና እክል ያስታውሳል። አውግቸው በ2008 ዓመተ ምህረት የበጎ ሰው ሽልማት ተሸላሚ ነበር። የተወደዳችሁ የአባይ ሚዲያ ተከታታዮች፣ ለዛሬ ከዚህም ከዚያም መሰናዶ ይዘንላችሁ የቀረብነው ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሆንላችሁ።
ስለ ኢትዮጵያና ኢትዮጵያዊ ነክ በሆኑ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መድረኮች ሁሉ አባይ ሚዲያ ይገኛል። እርስዎም በዝግጅቶ ወቅት የሚያስተላልፉት መልእክት ወይንም ሀሳብ በመላው ዓለም ለሚገኙ ኢትዮጵያኖች በጥራትና በፍጥነት እንዲተላለፍ ከፈለጉ ምርጫውን አባይ ሚዲያን ያድርጉ። ዝግጅት ሲኖሮት በስልክ ቁጥራችን 617 669 2407 ይደውሉልን ወይንም በኢሜይል አድራሻችን live@abaymedia.com ይጻፉልን። በፍጥነት ይደርሰናል። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።